ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ እንደምን አላችሁ? ይህ በካሪስ ዓለም አቀፍ ቤተ ክርስቲያን እየተዘጋጀ የሚቀርብላችሁ የኤምኤል ቲቪ ፕሮግራም ነው። በዚህ ፕሮግራም የእግዚአብሔርን ድንቅ ስራና ተአምራቶቹን እየተነጋገርን እንቆያለን። እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ራሷን ታስተዋውቀናለች።
ስሜ ሀና ግርማ ይባላል።
እሺ ሀና፣ ወደዚህ ቤተ ክርስቲያን ከመጣሽ ስንት ጊዜ ሆነሽ እና እንዴት እንደመጣሽ እስቲ ትንሽ።
እሺ፣ ወደዚህ ቤተ ክርስቲያን የመጣሁት ገጠመኝ መጽሔታችሁ ደርሶኝ ነበረ እና በዛ መጽሔት መሀል ላይ የእህቴ ልጅ ታሞ ነበረ እና በሱ ምክንያት ነው የመጣነው እዚህ church።
Okay።
እና ከመጣም በኋላ ግን ያው እግዚአብሔር በጣም ብዙ ነገር ነው ያደረገልን።
ስንት ጊዜ ሆኖሻል ወደዚህ ቤተ ክርስቲያን ከመጣሽ?
ፋሲካ አካባቢ ነው የመጣነው።
Okay።
አንድ 6 ወር 7 ወር ይሆናል ማለት ነው ከመጣሁ ወደዚህ ቤተክርስቲያን።
Okay። እዚህ ቤተ ክርስቲያን ከመጣሽ እስቲ ምን ምን አየሽ? የተካፈልሽው ነገር፣ በሰዎች ህይወት እግዚአብሔር ያደረገውን ነገር፣ ያየሽውን ነገር በአጠቃላይ ቤተ ክርስቲያኑ ላይ።
እግዚአብሔር በጣም ብዙ ነገር አድርጎልናል። አንደኛ የእህቴ ልጅ እንግዲህ እዚህ church ሲመጣ በቃ ለ6 ሰዓት ያህል ሞቶ መነሳት ማለት አስቢ በጣም ከባድ ነው።
ሞቶ ነበር።
በቃ ሞቶ ሞቶ በቃ እንደውም ማረሳቸው አንድ ትልቅ ሴትዮ እዛው church ውስጥ የነበሩ መተው እህቴን እንደዚህ ነክተዋት፣ እንዴት እንደዚህ አይነት ነገር ታደርጋላችሁ? የልጅ ነገር፣ ይሄ ልጅ እኮ ሞቷል እና ለምንድን ነው በሬሳ የምትጫወቱት? ይዛችሁት ሂዱ ምናምን። ኧረ አይሞትም፣ የኔ ልጅ አልሞተም፣ በቃ ተኝቶ ነው አልሞተም። በዛ መሀል ውስጥ ሁሉ በቃ ፓስተር ፍቃዱ ዝም ብሎ ነው የሚያስተምረው የነበረው። ግን እዛ ጋር የነበረውን ነገር እሱ ስለሚያውቅ ነው። ግን ያው ሰው ሆነሽ ብትጨነቂም ግን በቃ እግዚአብሔር ደግሞ ድንቅ ነገር አድርጎ በቃ ምንም አላ ሄዶ ተጠግቶ ነው ተነስ ብሎ ሲለው እንዴት እንደተነሳ ብትይው በዛን ሰዓት በቃ ተነስቶ ወንበር ላይ ነው ቁጭ ያለው።
ወዲያው ተነሳ።
እንደዚህ እንደታመመ ሰው እንኳን አልተንጠራራም። ተነስ ተነስ ዳግም ተነስ ብሎ ሲለው እንዴት ተነስቶ እንደተቀመጠ በኢየሱስ ስም በጣም የሚገርም ነገር ነው። ብቻ እግዚአብሔር እዚህ ቤት ድንቅ ነገር ያደርጋል እና በቃ ማክሰኞ ቀን ለሌላ ጉዳይ ቆሜ እያጸለይኩ ነው እግዚአብሔር በዛ መሀል ውስጥ ለእኔ ፈውስ ያመጣው ማለት ነው።
እስቲ ከሱ በፊት ወደዚህ church ስትመጪ በግል ህይወትሽ ላይ እግዚአብሔር ካረገው ነገር በፊት ማለት ነው፣ ቸርቹ ላይ ምን ነበር ያየሽው? ቤተ ክርስቲያን ውስጥ ያለውን አጠቃላይ ሁኔታ እስቲ ብትነግሪኝ።
ማለት እዚህ church ከመምጣታችን በፊት ሁለት እህቶች ናቸው እዚህ church እንድንመጣ መጀመሪያ ሲነግሩን የነበረው ማለት ነው። እና በእነሱ ምክንያት እኔ አንድ ቀን እሁድ ቀን መጥቼ መጽሔቱን ተቀብዬ ሄድኩኝ። በዛ በእህቴ ልጅ ምክንያት ማለት ነው። መጽሔቱን ካየን በኋላ እሱ መጥቶ ያው የእሱ ፈውሱን ካገኘ በኋላ እኔ እዚህ church ያው መከታተል ጀመርኩኝ። በዛ መሀል ውስጥ ነው ማክሰኞ ቀን ለማጸለይ ቆሜ ለሌላ ጉዳይ ሳጸልይ በዛ መሀል ውስጥ እግዚአብሔር ለእኔ ምህረት ያመጣው ማለት ነው። እና እዚህ church መጥቼ ነው ከ12 ዓመት በፊት ለ12 ዓመት ያህል በጭንቅላቴ ውስጥ እጢ ነበርና የተፈወስኩትኝ እዚህ church መጥቼ ነው።
12 ዓመት ሙሉ የጭንቅላት እጢ ነበረብሽ እና በዶክተሮች ተረጋግጧል።
አዎ ተረጋግቶ ያው እነሱ የሚሉትኝ መድኃኒት እየተሰጠኝ በመድኃኒት ነበር የምከታተለው።
ዶክተሮች ምን ነበር ያሉሽ እስቲ?
ግን ያው እግዚአብሔር ለእኔ ዓላማ ስለነበረው እንጂ አብረውኝ ከኔ ጋር ብዙ የሚከታተሉ የነበሩ surgery ተሰርቶላቸው ኦፕራሲዮን ተደርገው ይወጣላቸው አሉ። በዛ መሀል የሞተ ሰው አለ። ከኔ ጋር አብረው ክትትል መድኃኒት ስንወስድ ነበር ማለት ነው። ግን በቃ እግዚአብሔር ለእኔ ዓላማ ስለነበረው ምክንያት እየፈጠረ ወይ ዶክተሩ ፍቃድ ይወጣል ወይ መድኃኒት አልመጣም ወይ እንደዚህ ነገር እየተባለ ይሄን ያህል ጊዜ ቆየው ማለት ነው። በዛ መሀል ውስጥ ሁሉ ወደ አረብ ሀገር ሄጄ ነበር። በዚህ case ነው ተመልሼ የመጣሁትኝ።
Okay።
እዛ ሄጄ መድኃኒቱን ስላቆምኩም ታምሜ የመጣሁትኝ አንድም በዛ case ነው።
እንዴት ነበር የሚያደርግሽ እስቲ ህመሙ?
ህመሙ በጣም ራስ ምታት አለው። አፍንጬን ይነስረኛል፣ ባፌ ደም ይመጣል፣ ይሄኛው አይኔ በጣም ይቀላል፣ ይደማል። እና በቃ ህመሙን በቃ እንደዚህ ብለሽ እንደ ቀላል አርገሽ የምትገልጪው ነገር አይደለም። ህመሙ በጣም ከባድ ነው። በዛ መሀል ውስጥ ያለው ነገር መድኃኒት ልታዝ የሚታዘዘው መድኃኒት ወይ በጣም ውድ ሊሆን ይችላል፣ አንዴ ሊቀንስ ይችላል፣ ወይ መድኃኒቱ የለም ይባላል። እና በዛ በ12 ዓመት ውስጥ የነበረው ነገር በጣም ከባድ ከባድ ነገር ነው ያሳለፍኩትኝ። ግን ያው እግዚአብሔር ብቻ ዓላማ ስለነበረው እንደዚህ ምህረት አድርጎልኝ ከእንደገና በዛ መሀል ውስጥ ራሱ አርግዤ ሐኪሞች እንዴት አረገሽ፣ እንዴት ልታረግዢ ቻልሽ ምናምን ብሎ በቃ ሐኪሜ ሁሉ በጣም ተናግሮኝ ነበረ። እንዴት እንደዚህ አይነት መድኃኒት እየወሰድሽ እንዴት ለልጁ ምናምን። ግን በቃ እግዚአብሔር ዓላማ ስለነበረው ለአንድ አመት አቆምኩት መድኃኒቱን እርግዝናዬን ካወቅኩ በኋላ ማለት ነው። ግን ከዛ በኋላ ክትትሉን ቀጠልኩኝ። ከዛን ሐኪሙ ምንድን ነው ያለኝ? በቃ ካሁን በኋላ መውለድ አትችይም፣ በቃ አትወልጂም ካሁን በኋላ። ግን እኔ እዚህ church መጥቼ ገጠመኝ ነው እንደዚህ ቁጭ ብዬ ራሴ እንደዚህ እያረኩኝ እያሸሁት እያለ ከዛ በቃ ፓስተር መጥቶ ነክቶኝ ነው በጣም የምታምር ሴት ልጅ ትወልጃለሽ ምናምን ሲል እኔ እንደውም በቃ በዛ ቀንም ሊሆን ይችላል የተፈወስኩት። ለምን ደነገጥኩኝ እንዴ ሐኪም እዛ ጋር ትወልጂም ብሎ እዚህ ጋር ሴት ልጅ ትወልጃለሽ እንዴ! በጣም ነው የገረመኝ ለእኔ ለራሴ ማለት ነው። እና እግዚአብሔር እኔ እዚህ church መጥቼ በጣም ትልቅ ነገር ብዙ ነገር ነው ያደረገልኝ።
አሜን አሜን። እስቲ ማክሰኞ ቀን ነበረ ፈውስሽን እንደተቀበልሽ የነገርሽኝ እና አንቺ የቆምሽው ለሌላ ጸሎት ነበረ፣ ለሌላ ነገር ለማጸለይ ነበረ እና እንዴት ነበር እስቲ እንደተፈወስሽ በምን አረጋገጥሽ?
አዎ አዎ ነገር አዎ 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 አዎ። ከዛን በኋላ እንትን
የነበረውንም ሁኔታ ትንሽ አብራርተሽ እስቲ ንገሪ።
ማክሰኞ ቀን ቆሜ አጸለይኩኝ በቃ ለዛ ነገር ማለት ነው። ከዛን እኔ ሄድኩኝ ወደ ቤቴ። ከዛን ቀጠሮ ነበረኝ ሐኪም ቤት ካጸለይኩ በኋላ ቀጠሮ ነበረኝና ያንን ቀጠሮዬን ሄጄ እንትን ስል ዶክተሬ ፍቃድ ወጥቷል። ከዛን ፍቃድ ወጥቷልና ተብሎ ረጅም ቀጠሮ ታዘዝኩኝ። ከዛን ድጋሚ ሲሄድ አሁንም ሁሌ ስትሄጂ ትነሻለሽ፣ ራጅ አልትራሳውንድ ምናምን እየተነሳሽ ነው መድኃኒት የሚሰጥሽ እና ከዛን ሲያይ ተጠራጠረ። እንዴ ይሄ ነገር እንዴት እንደዚህ ሆነ ምናምን ሲለኝ ከዛን እኔም ደንግጬ አይ በቃ እግዚአብሔር ፈውሶኝ ይሆናል ምህረት አድርጎልኝ ምናምን ስል አይ አትቀልጂ፣ ለ10 ቀን እሰጥሽና ጊዜ ከ10 ቀን በኋላ ድጋሚ መተሽ አይሻለሁ ምናምን ሲለኝ እሺ ብዬ መጥቼ 10 ቀን ከዛን ለእህቴ ነገርኳትኝ። ሳናግራት እንዴ እግዚአብሔር እንግዲህ ምህረት አድርጎልሽ ድነሽ ይሆናል ምናምን ነገር ብላኝ፣ ኧረ እኔ እንደዚህ አይነት ነገር እኮ ተጸልዮልኝ አያውቅም እንዴት እድናለሁ ሳይጸለይልኝ ምናምን ብያት በቃ በዛ ዝም አልኩና ዝም አልን። በ10ኛው ቀን ድጋሚ ሄጄም ስታየው የለም
ምንም የለም።
ምንም የለም።
አሜን።
ከዛም በጣም ደነገጥኩኝና ቀጥ ብዬ ወደዚህ ነው የመጣሁት። ከዛን ገብቼ ለፓስተር ኧረ እንደዚህ ተብያለሁ ምናምን ብዬ ስለው በጣም ነው የደነገጠው እሱ ራሱ እውነትሽን ነው ምናምን ሲለኝ አዎ ግን በቃ ማክሰኞ ቀን እንደዚህ ሐሙስ ቀን ቁጭ ብዬ ራሴ እንደዚህ እያረኩኝ የዛን ቀን መተህ ስትነካኝ ይሆናል ሴት ልጅ ትወልጃለሽ ስትለኝ የተፈወስኩት ምናምን ብዬው ለእሱ አናግሬው ወደ ቤት ሄድኩ ማለት ነው።
እግዚአብሔር ይመስገን። አሁን ማለት ድሮ እጢው እያለ ማለት ነው የሚያሙሽ ህመሞች፣ ስሜቶች ነበሩ። አሁን አለ እሱ?
አይ እሱ ህመም የለም። ከእንደገና ደግሞ አሁን በአሁን 23 ነበረ ኦፕራሲዮን የምደረግ የነበረው እና የመጨረሻ ቀጠሮዬ በቃ የዛን ቀን አረጋግጠው ካለ የሚያጠራጥር ሁኔታ ካለ ኦፕራሲዮን ሊያደርጉኝ።
ኦፕራሲዮን የምትደረግ
ከዛም በቃ የሚገርምሽ ነገር የዛን ቀን ዶክተሬ ራሱ ገርሞት ለምን ከ7 ዓመት በኋላ እሱ ነበረ ከሌላ ዶክተር የተቀበለኝ ሲከታተለኝ የነበረው ዶክተር እሱ ስለነበረ በዛ መሀል ውስጥ በቃ በጣም ብዙ ዶክተሮች ነበሩ ግራ ተጋብተው ማለት ነው። ይሄ እንዴት ይሆናል፣ ይሄ እንዴት ይሆናል? በጣም ተነጋግረው ግን በቃ እግዚአብሔር አዋቂ ነው።
አሜን
የኔን መዝገብ ዘግቶ ወደ ቤት የሸኘኝ እንደዚህ እግዚአብሔር
አሜን። ስለዚህ ኦፕራሲዮን ልትደረጊ ሰኞ ቀን ይመስለኛል የነበረው 23፣ አንቺ የተፈወስሽው ማክሰኞ ነው፣ ከሳምንት በፊት ቀድሞ ማለት ነው።
አዎ 23 ሰኞ ቀን ነበረ ቀጠሮ። እኔ የተፈወስኩትኝ አዎ ማክሰኞ ነው። በፊት አዎ አሜን።
እግዚአብሔር ይመስገን። እንደው 12 ዓመት ሙሉ እጢው ውስጥ ኖሮ ጭንቅላትሽ ውስጥ ኖሮ እነዛን አይነት ስሜቶች እየተሰሙሽ ህመሙ እያለ ማለት ነው ምንም አላረግሽም?
አዎ
የሞከርሻቸውን ነገሮች እስቲ ንገሪኝ።
ሕክምና እያደረግኩ በነበረ ጊዜ ነው።
አዎ።
ሕክምና በነበረ ጊዜማ በቃ ብዙ ነገር ትሞክሪያለሽ። አሁን እኔ እምቢ ብዬ ያልሄድኩትኝ ባህላዊ ነገር ነው እንጂ ሌላ የተባለ በቃ ይሄ ያድናል የተባለ ነገር ሁሉ ሞክሬያለሁ። ግን ባህላዊ ይሄ በቃ ባህላዊ የተቀመመ መድኃኒት ምናምን እሱን ብቻ ነው ያልሞከርኩት እንጂ በቃ ይሄንን በሽታ ያድናል የተባለ ነገር ሁሉ ሞክሬያለሁ።
ሞክረሻል።
ያልሞከርኩት ነገር የለም።
ከ12 ዓመት በኋላ ግን እግዚአብሔር ድንቅ አድርጎልሻል።
ድንቅ አደረገ፣ ምህረት አድርጎልኛል።
አሜን። እግዚአብሔር ይመስገን።
አሜን።
ቸርቹ ላይ ያየሽውን ነገር እግዚአብሔር በእግዚአብሔር ሰው በፓስተር ፍቃዱ አልፎ ሰዎችን ሲጠቅም ሲያገለግል ያየሽውን ነገር እስቲ አውሪልን።
አዎ፣ በፓስተር ፍቃዱ ያየሁት ነገር በብዙ church ሄጄ አይቻለሁ። ብዙ church ተካፍያለሁ። ግን እንደዚህ ትንቢት ሲመጣ እኔ እንትን አይቼ አላውቅም። ይሄ እንደዚህ በስም ስልክ ቁጥር እየተጠራ እና በጣም ይገርመኛል እሱ ነገር ማለት ነው። እና እዚህ church ደግሞ ታመው የመጡ ሰዎች ተፈውሰው ሲሄዱ እንደዚህ በኩላሊት፣ በካንሰር በጣም በቃ በጣም የሚገርም የሚገርም ማለት ነው።
አሜን። እግዚአብሔር ይመስገን። እስቲ በመጨረሻ ስለ እግዚአብሔር ሰው ማለት የምትፈልጊው ነገር ካለ?
ያው የእግዚአብሔር ሰው በቃ ዘመኑ ይባረክ እና በቃ ብዙ ሰዎች የታመሙ ካሉ እዚህ church እንዲመጡ። ካሪስ ዓለም አቀፍ ቤተክርስቲያን በጣም ብዙ ሰው ድኗል። በጣም ብዙ ሰው ተፈውሷል። በቃ እዚህ church ልዩ ኢየሱስ ነው ያለው በቃ እና እሱንም ዘመኑን ይባርከው።
አሜን። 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 እሺ፣ በጣም አመሰግናለሁ። እግዚአብሔር ይባርክሽ። የነበረን ቆይታ ይህንን ይመስል ነበር ተመልካቾቻችን። አሁንም በተለያየ የህይወት ጥያቄ ውስጥ ላላችሁ እግዚአብሔር መልስ አለው። እግዚአብሔር በስራ ላይ ነው። ተባረኩ።